ውሏችን እንግዲህ ከኢትዮጵያ ከ vacation ሳልወጣ እዚሁ አዲስ አበባ ሆኜ ያው ፋይዳዬን በእጅ ይዤ ከዛ ወደ ሽሬ ወንድሞቼን እህቴን አብሬያት ሆኜ የወንድሞቼን አይን ለማየት 3 ቀን እነሱ ጋር ጥሩ ጊዜ ለማሳለፍ ከ29 ዓመት በኋላ ለመገናኘት እንግዲህ ወደ ኤርፖርት መድኃኔዓለም ቤተክርስቲያንን ሳልሳለም ከመጣሁበት ከውጭ ሀገር ከመጣሁበት ጀምሬ ሰላም ለኪ ሳልለው እንግዲህ ወደዚህ ኤርፖርት ገባው ወደ ሀገር ውስጥ ጉዞ ለማድረግ ወደ ሽሬ። ታዲያ የሀገር ውስጥ ጉዞ የማደርገው ለመጀመሪያ ጊዜ ነበረ። በኢትዮጵያ ኤርላይንስ ወይም ደግሞ በኢትዮጵያ አውሮፕላን ተጉዤ አላውቅም ነበርና ከዚህቹ ከ29 ዓመት በኋላ ከተገናኘ ነው ታናሽ እህቴ ጋር ሻንጣ በመተጋገዝ ይሄንን ቀለል ያለችዋን ሻንጣና ቀለል ያለውን አለባበሴ እንደምታዩት እንትን ብለን የሀገር ውስጥ መንገደኞች የሚል በዚህ በኩል ወረፋ ይዘን ልንገባ ብለን ያው እንትን እዚህ ጋር በነገራችን ላይ ያለቀለት ነው። የመጨረሻው document የማደርግላችሁ ነው ወደፊት ያመጣሁት። የተለያዩ እንግዲህ ሆስቴሶችና እንትኖች እንግዲህ ቪዲዮ እዚህ ጋር ቀርጫለሁ። ታዲያ እዚህ ምን አይነት ነገር ገጠመሽ ብትሉኝ already flight late አድርጌያለሁ፣ አምልጦኛል። በጣም አዘንኩ። በቃ ይሄ ቀን ካመለጠኝ ብዙ ነገሩ አብሮ እንትን ይላል፣ ይቃወስብኛል። ፋይዳው ብዙ ነገር አቆይቶኛል። ይሄ ሰውዬ በጣም እየገረመኝ እና በቃ ብዙ ነገር ወደ ኋላ ነው የበለጠ የሚያንጓትትብኝና በጣም ተበሳጨው። ከዛ አይዞሽ ችግር የለውም flight በኋላ አለ ከምሳ በኋላ አለ ሲለኝ ደስ አለኝ። ከዛ ጓደኞቼ ደግሞ voice እንትን ብለው አንዷ ከአሜሪካ መጣ ስለነበረ እሷን ሳላገኛት ያው flight ቷ ዛሬ ስለነበረ በቃ ሳላገኛቸው ነበረ ሄድኩኝ ብዬ ያሰብኩትኝ። ግን ይሄ ነገር እግዚአብሔር ለበጎ ስላደረገልኝ እግዚአብሔርን ለማመስገን መድኃኔዓለም ቤተክርስቲያን ሄጄም ስላልነበረ እዚህ ጋር በደጁ ተገኝቼ ጸሎቴን አድርጌ እንግዲህ እንደምታዩት ሳሬን ገዝቼ ሻማዬን ገዝቼ ጧፌን ገዝቼ በደስታና በሐሴት ሁሉም ለበጎ ነው። ያው የከሰርኩት ልክሰር እንቅፋት ሁሉ ለበጎ ነው ብዬ እንኳን ደጅን ሳረግጥ ይህ መባረክ እንኳን አላመለጠኝ። በህይወቴ አንተ ቅደም ብዬ ወደ ደጁ መጥቼ ጧፌን አበራው። የምወደው መድኃኔዓለም ቤተክርስቲያን ውስጥ መግባት እንኳን ባልችል ይኸው ግቢውን እየዞርኩኝ በጸሎትና በምስጋና በውዳሴ ብሎም ጧፉ ነዶ ካለቀም በኋላ ቁጭ ብዬ በሰከነ መንፈስ ስለሆነውም እየሆነ ስላለውም ስለሚሆነውም ለእግዚአብሔር አደራ በመስጠትና ስለተደረገልኝ ነገር እያመሰገንኩኝ እንግዲህ ይህ ወደ መንገድ ሲሄድ ሊሄድ የነበረው ተስፋ የሚያስቆርጥ የሚመስል የ flight እንትን መዘግየት፣ I mean flight ኡ already አምልጦኛል። ግን ስመለስ ያደረገልኝ አምላክ ሳስበው ደግሞ ወይ አለማወቄ እላለሁኝ። እግዚአብሔር ለካ የሚሆነውን ያውቅ ነበር። ከዚህ ያተረፍኩት ታላቅ ነገር እንደሆነ ገባኝ። ከዛ ጓደኛዬን አጣድፌ በቃ miss አረኩኝ እኮ አመለጠኝ አልኳት። እሷም ተናደደች። በቃ በፍጥነት መምጣት አለብሽ ብዬ አጣድፌ እዚህ ጁስ ቤት ጠርቼ ጋበዝኳት። ከዛ surprise ኡ ይኸው ጓደኞቼ በቃ በእናትሽ እንዳትቀሪ መገናኘት አለብን እያሉኝ ወደ flight እየሄድኩ እንግዲህ እነሱ ሊቀሩብኝ ነበር። እግዚአብሔር ግን ይኸው እነሱን አገናኘኝ። በጣም ያምር ጊዜ አሳለፍን። ከዛ ሰዓቴ ስለደረሰብኝ እነሱን ጥዬ አለባበሴን ደግሞ ቀየር በማድረግ ወደ ሽሬ ጉዞ ለማድረግ እንግዲህ ወደ ኤርፖርት ገባን። ደስ ያለኝ ነገር ግን ይሄ flight ኡ ማምለጡ የተጠቀምኩት ነገር ቢኖር አንደኛ እግዚአብሔር አምላኬን ደጁን ሳረግጥ አልፌው ሊሄድ ነበረ። በጸሎት ሁሉን ነገር ለእግዚአብሔር አደራውን ሰጠው። ከዛ ደግሞ ወደ አሜሪካ የምትመለሰው ጓደኛችን ከአስራ ምናምን ዓመት በላይ ሳንተያይ ነበርና አሁንም ይህንን አጋጣሚ አግኝቼ ባላገኛት ከሄደች በኋላ ደግሞ ሌላኛው ብዙ አስራ ምናምን ዓመት ሳንተያይ የምንቆይበት አጋጣሚዎች ነበሩና እግዚአብሔር ለሁሉም ለበጎ ነውና እሷ ቤት ሄደን እየተሳሳቅን በጣም ቆንጆ ጊዜ ካሳለፍን በኋላ ለእኔም ጊዜ ያገኘው ጓደኛዬም ሩጣ መታ እሺ ስላለችኝ ደስ አለኝ። ለእሷም surprise፣ ለሁሉም surprise ነበር። ከዛ እንደምታዩት የኢትዮጵያ Airlines ሄጄበት የማላቀውን ለዘመናት ለመጀመሪያ ጊዜ በኢትዮጵያ አውሮፕላን እንግዲህ ጉዞ ለማድረግ ወደ ሽሬ ይኸው የሀገሬን አውሮፕላን እንግዲህ በደስታና በኩራት እንደምታዩት ያው በዚህ አውሮፕላን ሊሄድ ነው። በሀገሬ ምርት በኢትዮጵያውያን ሆስቴሶች እንዲሁም ካፕቴን በቃ በጣም በራስ ደስ ይላልና ይኸውላችሁ ይህንን የመሰለ ቆንጆ ነጭ ልብስ ለብሼ እህቴም እንደዚሁ ያው ከ Europe ወይም ከስዊድን ከመጣው ያረፍኩት እሷ ጋ ነው። እንግዲህ ለ29 ዓመት አልተያየንም። ታሪኩን እንደምታውቁት በፌስቡክ የዛሬ 5 ዓመት ነው ፈልገው ያገኙኝ ወንድሞቼ፣ ታናናሽ ወንድሞቼ። አሁን ደግሞ ከዚህ ዓመታት በኋላ በአካል ለመገናኘት ጉዞዬን ወደ እነሱ እያደረግኩ ነው። እንደምታዩት እህቴ ጋር ጓጉተን እየጠበቅን ነው። በኢትዮጵያውያን ሆስቴሶች እንግዲህ እየተስተናገድን ተፈጥሮ እየታዘብን በቃ ብዙ እየገረመኝ ይህች መሬት እዚህ የሀገር ውስጥ በረራ ስታደርጉ አገራችሁን ተራራውን ምኑን ስለሆነ የምትጎበኙት እጅግ በጣም ደስ ይላል። በከፍታ ሁነን ወደ ታች ስንመለከት እና በዛው ደግሞ ወንድሞቼን ለማግኘት ነው የሚሄደውና ይህንን ምግብ አቀረቡልን። ይሄ ድርቅ ያለ ነው። Appreciate አላደርገው፣ ምንም አይነት taste የለውም። ተራራውን እያየው ወይ ያደግኩበት መንደር ለመሄድ ነው አሁን እንደዚህ በአውሮፕላን ውስጥ የተቀመጥኩት። ወይ እህቴ እንግዲህ እኔ ኤሮፓ አንቺ እዚህ ሁነን የሰው ልጅ ለካ ህይወቱ እንደዚህ አብሮ ቢያድግም ለካ ህይወት የራሷ ገጽታ አላት እያልኩ አውሮፕላን በ shadow እንዲህ እየታዘብኩኝ ከዛ በኋላ መውረጃችን ደረሰና እግዚአብሔር ይመስገን ብለን አውሮፕላኑ ምድር ላይ አረፈች በሰላም በፍቅር። እዚህ ላይ በቃ እግዚአብሔርን እያመሰገንን እንግዲህ ከአየር ወደ ምድር ደረስን። ይሄን ታውቃላችሁ፣ ወደ ላይ ስትወጡ እግዚአብሔርን አምነን ነው ትከሻችንን በእርሱ ትተን ነው እንግዲህ ሁሉን ነገር እንትን የምንለው የምንጓዘውና ያ ነገር ድንቅ ነው። አንዳንዴ አውሮፕላን ላይ ስወጣ በጣም ራሴን የምታዘበው እንግዲህ አንድ ካፕቴን አምኜ እዚህ ከወጣው እግዚአብሔርን በልቤ ለምንድን ነው ሁሉን ነገር ለእርሱ አሳልፌ የማልሰጠው? ለምንድን ነው ይህን ያህል እምነትና እንትን የማይኖረኝ እላለሁና ያው ብዙዎቻችሁ ይሄ ስሜት ይሰማችኋል ብዬ አስባለሁ። በነገራችን ላይ አንድ ሴት ለልጇ የሆነ ቁልፍ ረስታ እባክህን እባክሽን አድርሽልኝ ብላ ለእህቴ ሰታት በአደራ ይህንን ቁልፍ ይዛ መታ ይኸው ለልጁ ሰጥታዋለች እና በዛች ሴትም ተመርቀናል። እና እንደዚህ አይነት አደራ ውሰዱልኝ አቀብሉልኝ ሲባል ደግሞ አንዳንድ ነገር ስለሚያሰጋ አንዳንድ ሰዎች ያው አስቸጋሪ ስለሆኑ እምቢ የሚባለው እንግዲህ መጥፎ ሆኖ ተሆኖ ሳይሆን ራስን risk ውስጥ ላለመክተት ነው። ይሄ ግን ቁልፍ ስለነበረ እሱን ሰተን እንግዲህ ወንድሞቼ ለማግኘት ጓጉቼ ይሄው ኤርፖርት ይህንን ይመስላል። አፈራማ ነው፣ አቧራ አለው፣ የሆነ ምድረ በዳም ይመስላል። እንዲህ አልጠበቅኩም ነበረ። እንዲህ አይነትም ቦታ ተገኝቼ ስለማላውቅ ይሄም ለእኔ አዲስ ነው። እንግዲህ ጓጉቶ የሚጠብቀኝ ወንድሜ ጥምቀትን ገናን የሆነ ደርሳለሁ ብያቸው ብዙ ያው ፋይዳ ካርድ ስላልነበረኝ በሱ ተጓቶብኝ እንግዲህ ወደ መጣሁበት ለመመለስ የቀረኝ አንድ ሳምንት ነበረ። በቃ ይሄ ነገር ሳንተያይ መለያየታችን ነው እንዲህ እየተባባልን በስተመጨረሻ ላይ ቀንቶኝ ይኸው ወንድሞቼን ለማግኘት ሽሬ ደረስኩኝ። ይኸው ታናሽ ወንድሜ መብራቶምን አግኝቼው እጅግ በጣም ደስ ብሎኝ አቀፍኩት፣ ሳምኩት። ልጆች ወልደዋል።
እንግዲህ እኔም አክስት ሆኛለሁ። የአባቴን ልጅ ትንሹ ልጅ ስላገኘሁት እሱ ነው ደግሞ ፌስቡክ አፈላልጎ ያገኘኝ። እናቴም እንዳገኛት ያደረገው እሱ ነው። ፌስቡክ ላይ መረጃውን አስቀምጦ ከአድዋ እንደተመለስን በቃ ከዚህ በኋላ ተስፋ የለንም ብለን ተስፋችንን ቆርጠን፣ እነሱ ግን እኛ ወገባችንን ጠበቅ አድርገን ፍለጋውን እንቀጥላለን ብለው እንደ አባት ልጅ ሳይሆኑ ልክ እንደ እናቴም ልጅ ጭምር ሊረዱኝ ቃል ገብተውልኝ ልመለስ ስል እነሱ ግን ያው ፌስቡክ ላይ አስቀምጠው ስለነበረ ፌስቡኩ ጋር አንዳንድ መረጃዎችን የሚከታተሉ ሰዎች ይኸው ከሽሬ ሳልወጣ ሳልመለስ ወደ አዲስ አበባ እናቴን ላገኘች እያለው እዛው እንግዲህ የምስራቹን ሰምቼ ደስ ብሎኛል። ይኸው አንድ ሆንን፣ ህብረት ፈጠርን፣ ደስ አለኝ። አሁን ከሽሬ ደግሞ ባጃጃችንን ይዘን ወደ እንዳባጉና ለማምራት በቃ ይሄ የገጠራማው አንዳንድ ነገሮች ለኔም እንደ ትልቅ ሌላኛው vacation የኢትዮጵያን ሌላ ገጽታ ሌላ ደግሞ እንደዚህ አይነት ነገሮችን በመጎብኘቴ በጣም ደስ ብሎኛል። ይሄ ደግሞ ሳሙኤል ነው ወንድሜ። ብዙ ነገር ያመሳስለናል ከሳሙኤል ጋር። ግንባሬንም የፈነከተኝ እሱ ነው በድንጋይ። ለምን ድንጋይ ወርውሮ አይስትም ነበረ። በጣም በጣም ጀግና ነው፣ ቡቡ ነው። ይኸው እዚህ ጋር ወንድሜን ደግሞ ከ29 ዓመት በኋላ አሁንም እሱንም ሳምኩት፣ አቀፍኩት። እንግዲህ ያለንን 3 ቀን ደግሞ በሚያምር ጊዜ አሳልፈናል እና እሱንም document እያደረኩ ወደ እናንተ ይዤ የምመጣ ይሆናል። መታደል ነው። ይኸው እዚህ ጋር የምታዩት አውቶቡሶች፣ እንደዚህ አይነት መናኸሪያ ብቻ ብዙ ትዝታዎችን ወደ ኋላ እየመለሰኝ በድጋሚ ከሽሬ ኤርፖርት እንግዲህ በባጃጅ ወደዚህኛው ወደ መናኸሪያ መጣን። ከመናኸሪያ ደግሞ ወደ እንዳባጉና ለመግባት ታክሲያችንን ያዝን። ያው እንደምታዩት ሻንጣዬን ይዘው እየተባበሩኝ ታክሲ ውስጥ ሰብሰብ ብለን ገባን። እዚህ ጋር አንድ በጣም የምታሳሳይች ቆንጅዬ ልጅ መጣች። እንዴት እንደምታምር! ይኸው ለስላሳ ትሸጥልኛለች እና ከልቤ ውስጥ የቀረች መልካምና ቆንጅዬ ልጅ። ብቻ እንደዚህ አይነት ልጆችን ሳይ አንዳንድ ህይወቴን ወደ ኋላ ተመልሼ አየውና የማያልፍ ነገር እኮ የለም፣ የእነዚህ ልጆች ታሪክም ይቀየራል እያልኩ በልቤ ተስፋ አደርጋለሁ። ከወንድሞቼ ከእህቴ እች ጽጌረዳ ብለው የሰየሟት የወንድሜ ልጅ እና ብዙ ነገር እያወራን እየተወያየን እየተሳሳቅን ተራራውን ፀሐይ ግባቱን እያየን አካባቢው በዛ ላይ ደግሞ የባህል ሰዎች ሹሩባቸውን ጋቢያቸውን የበቃ ይሄ ሰው ከነወዙ የድሮ የገጠር ሰው በቃ ያለው በቃ የሚያምር ከዚህ ከወንድሞቼ ከ29 ዓመት በኋላ ካገኘኋቸው ጋር የበለጠ ደምቆልኝ አካባቢውን እንዲየጎበኘሁኝ መኖሪያዬን ወደ Europe በማድረጌ እሱንም በህሊና እየቃኘው ይህንንም ተራራውና አቧራውን እየታዘብኩ በታክሲ እንግዲህ እንደምታዩት መስታወት እያየው ይህንን ነጭ ልብሴን እንግዲህ በቃ በአቧራው አፈር መብላቱ ነው እያልኩኝ ይህንን አዲስ ትዝታ ወደኋላ ያደግኩበት መንደር በጣም ትዝታ ውስጥ እየወሰደኝ እዚህ ጋር ቆመን ደግሞ ሰብሰብ ብለን ይኸው ሁለት እህትማማቾች እና ሁለት ወንድሞቼ፣ አንደኛው ደግሞ ወደኋላ የምናገኘው ይሆናል። በሱ እድሜ እሱ እንደተወለደ ነው ከቤት የወጣሁት እና ይኸው ተቀብለውኝ አሁን እንደ አባጉና ደርሰን ይኸው የምታዩት ይሆናል። አበባ ሰጥተውኛል። ይሄ አበባ ደግሞ ፕላስቲክ የማይበላሽ ስለሆነ ወደዚህም ይዤ መጥቼ ወደ ጸሎት ቤት አስቀምጨዋለሁ። እዚህ ጋር ደግሞ አባታችን ነው። የወንድሜ ቤት ገብተን ይኸው የእንጀራ እናቴ ፎቶና የአባቴን ፎቶ ሲያየን ተላቀስን። እንግዲህ እንደ አዲስ አገረሸብን። እጅግ በጣም ቆንጆ ጊዜ አሳልፈን እዚህ መጀመሪያ ከመጣን በኋላ በቃ በብዙ ትዝታና በብዙ መመሰጥ ውስጥ ቆይተን ይኸው ሞክሼ ወይም ደግሞ ምትኬ ጽጌሬዳን ይኸው በወረቀት እንዳሰፈሩት እያየው ጽጌሬዳዬ ብዬ ደስ እያለኝ ምትኬን እየወደድኩኝ ከዛ ወንድሜን አመሰገንኩ። ከዛ በኋላ እንግዲህ ወንድሞቼ አድገው ለዚህ እንኳን በቃችሁልኝ እያልኩ እጅግ በጣም ኮራሁኝ። እህቴ ደግሞ ይኸው ልጇን በልጅነት ወልዳ የልጅ ልጅ አይታለች። እንግዲህ ቡናችን እየጠጣን አዳራችንን እዚያ ያደረግን፣ ቀሪውን document ወደ እናንተ ይዤ እስከምመጣ ሰላሙን ተመኘው። Bye።
Cukup.